ብሔርተኞች ውስጥ እንደ reconciler ለመሆን የሚሞክሩ ሰዎች ከኢትዮጵያ ብሔርተኝነት ውጭ ያሉ ልጆች አይደሉም፣ እኔ እንደምረዳው ማለት ነው። ለምሳሌ የ politics of የእኛና የእነሱ ፖለቲካ የሚለው፣ አሁን ለምሳሌ ሞሻ ያነሳው የአማራ ብሔረተኝነት አባቶቻችን ብሎ ሲል እነዛ አባቶቻችን ተብለው mention የሚደረጉት በኦሮሞ ብሔረተኝነት ውስጥም በትግራይ ብሔረተኝነት ውስጥም እኮ የነበሩ ሰዎች ናቸው። It's all about አንደኛው ከዛ ላይ ለመነጠል እየዳገተ ለመነጠል የጀመረው ገና 5-6 ዓመቱ ነው። አሁን የአማራ ብሔረተኝነት ለመነጠል የጀመረው ገና ነው። ከኢትዮጵያ ብሔረተኝነት ለመነጠል በሚያስብበት መንገድ ተግዳሮት እየገጠመው እንደሆነ ነው የምንረዳው። ለምሳሌ በጎጃም፣ በጎንደር፣ በወሎ፣ በሸዋ መካከል ያለው ጉዳይ ምንድን ነው? የእነሱና የእኛ ፖለቲካ አይደለም። አንደኛው ይህን ብሔረተኝነት በደንብ አድርጎ ሊያሳልጥ የሚችል እንደሆነ ያስባል። አንደኛው ደግሞ አይ እናንተ እንዲህ ናቸው ብሎ የሚልበት፣ ለምሳሌ እስክንድር ነጋን የኢትዮጵያ ብሔረተኝነት አቀንቃኝ አድርገው ሊስሉት ይፈልጋሉ። ግን የጻፈው ነገር ላይ በሙሉ ስትሄድ አማራ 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 ነው የሚለው። መነሻው የእውቁ ፕሮፌሰር አስራት ወልደየስን መነሻ ያደርጋል። የመጀመሪያው የአማራ nationalism ወይም የአማራ ብሔረተኝነት እንቅስቃሴ ጠንሳሽ የሚባሉት ህይወታቸውንም sacrifice ያደረጉት እሳቸው ናቸው እስከምናውቀው ድረስ ማለት ነው። አዲስ አበባ ተወልደው ሀረር ሂደው ተመልሰው አዲስ አበባ መጥተው ተምረው ብዙ ነገር የሰሩ ሰው እንደሆኑ ስለምናውቅ ማለት ነው። እዚህ ጋር ብሔረተኝነታችሁን ወይ ማጽዳት ነው፣ clear የሆነ ብሔረተኝነት። ምክንያቱም ብሔረተኛ ስትሆን ከሌሎች ብሔረተኞች ጋር የምትደራደርበት ቦታ ማን ነው? የኢትዮጵያ ብሔረተኝነት ነው። የኢትዮጵያ ብሔረተኞች ጋር ለመደራደር አንተ በሚናውን ባለየ መንገድ ላይ ቆመህ ሰላምን አመጣለሁ ብለህ ማሰብህ ራሱ ትልቅ ችግር ነው። ለምሳሌ ሁልጊዜ አንተ የምታነሳው የመገንጠል ጥያቄ የብሔረተኞች ጥያቄ ነው። እና ደግሞ ኢትዮጵያ ብቻ አይደለችም ይሄ የመገንጠል ጥያቄ እንትን ያደረገችው፣ ዓለም አቀፍ ሕግ ነው። United Nation ም እኮ acknowledge የሚያደርገው ነው። ዓለም self rule፣ self governance እና independence የሚባለው ጉዳይ ዓለም አቀፍ ሕግ ነው። ዓለም አቀፍ ሕግን በኢትዮጵያ context የምታወራው ከሌሎች ብሔረተኞች ጋር ነው እንጂ ራስን እንደ Ethiopianist አድርገህ ወይም ደግሞ የኢትዮጵያ ብሔረተኛ አድርገህ የምታስብ ከሆነ ሚናህ አላለየህም፣ የሚመታህ ብዙ ነው ማለት ነው። የሚመታህ ብዙ ነው። የትግራይ ብሔረተኝነት ይመታሃል፣ የኦሮሞ ብሔረተኝነት ይመታሃል። Within የራሱ የአማራ ብሔረተኝነት የአንተን መንገድ የማይከተለው ይመታሃል። ለዛ ነው አሁን ሁሉ ነገር እየተፈጠረ ያለው ማለት ነው። ከዛ ባሻገር እኔ መሄድ የምፈልገው እንድታጠሩ ስለምፈልግ ነው። እንዲህ መጥራት አለበት። ምክንያቱም እኔ የኢትዮጵያ ብሔረተኝነት ብዬ የማስበው ኢትዮጵያ ከ modern time ጀምሮ ብቻ አይደለም፣ ከ antique ከ medieval age በፊት የነበረውን ራሱ እያነሱ ኢትዮጵያ እንኮ እንዲህ ነበረች፣ አባቶቻችን እንደዚህ ተሰርተዋል። አባቶቻችን የሚባሉት icon ኦች የኦሮሞ ብቻ አይደሉም፣ የአማራ ብቻ አይደሉም፣ የአፋር፣ የሶማሌ፣ የሁሉም ናቸው። እነዛን መሰረት አንድ ለአንድ አካል አድርጎ ለመውሰድ በሚኬደው ፍጥጫ ነው ችግሮች የተፈጠሩ ያሉት ብዬ ስለማምን ማለት ነው። ከዛ ባሻገር ብርጌድ ንሓመዱ፣ እኔ ብርጌድ ንሓመዱ የሚባለው group በ Western ትግራይ ላይ ያለው አቋም ምንድን ነው? የመጀመሪያው መጠራት ያለበት ምሳሌ TPLF እና ህግደፍ Western ትግራይ ላይ ያላቸውን አቋም ይታያል። ብዙ እንትኖችን የቀደሙ መጽሐፎችን ካያችሁ ሻዕቢያ ውስጥ ወይም ደግሞ ኤርትራ ውስጥ የሚንቀሳቀሱ ኃይሎች ኤርትራን ሰውን ሳይሆን መሬቱን የሚፈልጉ ኃይሎች አሉ። በቅርብ ደግሞ የትግራይ ውስጥ የሚንቀሳቀሱ የ TPLF ን የሚቃወሙ ኃይሎችን በዚህ ጉዳይ ላይ ሲወያዩ ነበረ። ምናልባት የሪዮት ሚዲያን አይተው ከሆነ ቴዲ ማለት ነው። ስለዚህ ብርጌድ ንሓመዱ ዳዊትን አውቀዋለሁኝ እኔ፣ እዚህ አሜሪካ ውስጥ ያለው I think የ US Army ውስጥ እንትን ያለ ግለሰብ ነው። መሪ ነኝ ብሎ አልወጣም፣ ግን በጣም advocate ያደርጋል። What was his main interest? ለትግራይ ህዝብ positive እንትን እንዳለው አውቃለሁኝ፣ የትግራይን ህዝብ በተመለከተ። ነገር ግን ከህግደፍ ጋር ያላቸው ነገር ምንድን ነው? እኛም እንደ ሀገር የምናገኘው ጥቅም ምንድን ነው ነው? በመሰረታዊ የኤርትራ ሀገርነት ጉዳይ ላይ ያለው አቋም ምንድን ነው? Integration ይፈልጋሉ። Political and economic integration ከኢትዮጵያ ጋር ይፈልጋሉ። እስካሁን ምንም የማውቀው ነገር የለም። ለምሳሌ ከኢትዮጵያ ጋር political and economic integration የሚፈልጉ ቢሆን ትልቋን የ Horn of Africa ን dominant ሀገር መፍጠር ያስችለናል በሚል እሳቤ okay እነዚህን ሰዎች support እናደርጋቸውና እዛ ላይ ያለውን monster ኡን ኢሳያስ አፈወርቂና የእሱን team እናባር ልትል ትችላለህ። ግን የሚመስለኝ እኔ ለጊዜው ማጯጯሂያ ካልሆነ በስተቀር ለትግራይም ፖለቲካ ለኢትዮጵያን ፖለቲካ የሚጠቅሙ ሰዎች አይደሉም። እንትን ናቸው፣ cult ኦች ናቸው ብዬ ነው የማስበው። Violent ኦች ናቸው በነገራችን ላይ። Plus ደግሞ what was their connection with ሌላ አንድ group አለ በዶክተር ማን የሚባል ከእስራኤል ጋር በጣም connection ያለው አንድ group አለ። ይሄ የአጋዚያን ህብረት የሚባል group ማለት ከነሱ ጋር ያላቸው movement ምንድን ነው? ከአጋዚያን ህብረት ጋር ያላቸው movements ምንድን ነው? እነዚህ ብርጌድ እነዚህን ሁሉ ማጥራት አለብን። የኢትዮጵያ መንግስት እንደ አንድ አስቻይ ጉዳይ ቅድም አንስተዋል። ሐዋሳ ላይ በዛ ዘመን እንኳ ሐዋሳ ላይ የኤርትራን መንግስት የሚቃወሙ ኃይሎችን አስገብቶ ይሄ ታክቲክ ነው፣ political tactic ነው ለነሱ የሆነ ብልጫ ለማምጣት ወይም ደግሞ የራሳቸውን አጀንዳ ለማስሄድ። ይሄ በሌለበት ውስጥ እንደው ማጨብጨቡ ከባድ ነው የሚሆነው። ሲጀመር አዲስ አበባ ውስጥ ያሉት ራሱ የትኞቹ ብርጌድ ንሓመዱ ናቸው፣ የትኞቹ ሻዕቢያን ይደግፋሉ የሚለው ነገር አይታወቅም። አዲስ አበባ ውስጥ ሻዕቢያን የሚደግፍ አካል የለም። Even መንግስት ተቋማት ውስጥ እንዳሉ የሚናገሩ ልጆች አሉ። እዚህ ቲክቶክ ላይ እኮ እናያቸዋለን። የመንግስት ዩኒቨርሲቲዎች ላይ ምናምን የሚንቀሳቀሱ በቀደመው ዘመን መጥተው እዚሁ ተምረው ግን ልባቸውም ፍላጎታቸው ሁሉ ነገር ያለው ይሄ ኤርትራ የምትባል ጠንካራ ሀገር እንድትኖር ይፈልጋሉ። ከኢትዮጵያ ጋር የሚኖራት ምንድን ነው? ኢትዮጵያ ለማኝ እንድትሆን እንጂ የ historical account አላት ብለው አያምኑ። እነዚህ ሰዎች ከብርጌድ ንሓመዱ ጋር ያላቸው ምንድን ነው? ልክ አንተ እደራደራለሁ እንደምትለው እነሱ ለመደራደር ቅርቦች ናቸው ብዬ ስለማስብ ማለት ነው። እነዚህን በደንብ ማየት አለብን ብዬ አምናለሁ። ከዛ ውጭ ግን ወይዘሮ ፈትለወርቅ ወይም ሞንጀሪኖ መሰለኝ በቅጥል ስሟ የተባሉት እንግዲህ የውቅ የ TPLF እንትን ናቸው። አንጃን በመፍጠር የሚታወቁ ናቸው። ንግግሮቻቸው በጣም አወዛጋቢ ነው። አሁን ላይ የሚመስለኝ still they are doing sort of political conspiracy ነው ያለው የሚመስለኝ እንጂ የተለየ ሀሳብ አላቸው ብዬ አላምንም። ከቀደመው የ TPLF faction ወይም አንጃ አንጻር ማለት ነው። ስለዚህ እነዚህ ነገሮች በደንብ ብናየው ጥሩ ነው የሚሆነው። ከስር የትግራይ ልጆች ለምንድን ነው interested ሆነው ራሱ ያልገቡት ለምንድን ነው ብዬ ሳስብ የሚመስለኝ ምንድን ነው there is sort of ለእኛን illusion የሚፈጠርብን ነገር አለ። ያን illusion እኛ ዝም ብለን energy ነው lose እያደረግን ያለ ነው። ይሄንም በደንብ ማየት አለብን። ከዛ ውጭ ግን ቅድም እንትና በጣም አብዳርቶት ይሄ ምንድን ነው አቦካክቶት የሄደው ጉዳይ አለ። Sorry for the wording እና ቡኖ በደሌ ማለት ነው። በነገራችን ላይ የ OLF ሰራዊት አሁን ላይ ያለው የነ ጃልመሮና በጃል ዳውድ ኢብሳ የሚመራው ከመንግስት ጋር ያለውን ጉዳይ ግልጽ አድርጎ ጽፎታል ጀዋር መሐመድ፣ ግልጽ አድርጎ ማለት ነው። ዳተኝነቱ ከማን ጋር እንዳለ ከመንግስት ጋር ከመጀመሪያው ጀምሮ ማለት ነው። እያንዳንዷ chaos የተፈጠረችው ጉዳይን አስቀምጦታል። ለዛ ነው መጽሐፉን corrupt ያደረጉበት ምክንያት ምንድን ነው ብዬ ሳስብ የመጣልኝ ምንድን ነው፣ እኔ ለምሳሌ አሁን ከ2018 ጀምሮ ባለው ውስጥ እስከ መጨረሻው ጀዋር ታስሮ እስከወጣበት ጊዜ ያለውን clear picture ያገኘሁት መጽሐፉን ሳነብ ነው። መጽሐፉ ላይ የሄዱበት ርቀት፣ አንድ ደቂቃ አለ ይመስል፣ የሄዱበት ርቀት ንጹህ አእምሮ ላለው ከውጭ የሆነ ሰው understand ማድረግ የሚችለው መንግስት ያለው ዳተኝነት፣ መንግስት ሆነ ብሎ የሚፈጥራቸው እንትኖች አሉ። ሆነ ብሎ ማለት ነው እንዳይፈጸሙ። አብይን ለማግኘት እኮ የኦሮሞ አባገዳዎች ፀሐይ የደበደባቸው ጊዜ እንዳለ ሁሉ ተቀምጧል። ለማ መገርሳን ለማግኘት እኒህ ነገሮች ለእኛ የተደበቁ ናቸው። እነዚህ ነገሮች ነው የወጡት። እነዚህን በደንብ understand አድርገን መሄድ አለብን። ሌላው ትልቁ ውዝግብ የሚፈጥረው ምንድን ነው? እኔ አሁን ብልጽግና ደጋፊ ነን ብለው የሚንቀሳቀሱ ልጆች ተገልብጠው የ OLA ደጋፊ ሆነው የምታገኝበት ጉዳይ አለ። ምንድን ነው ይሄ chicken egg dilemma ነው እየሆነብን ያለ ነው። እዚህ ጋር ብልጽግና ሆኖ የሚመጣ አለ፣ ደጋፊ ነኝ ይላል። ሌላ ቦታ ሲሄድ ደግሞ የኦላን እንቅስቃሴ እደግፋለሁኝ፣ ለኦሮሞ ሕዝብ ነፃነት ከኦላ ውጭ ምናምን ወደ ውጭ የሚል፣ ይሄ conspiracy clear መሆን አለበት። ይሄ ማለት ከዚህ በፊት TPLF የሚያንቀሳቀሰው አካሄድ ነው። TPLF አሁን የኦህዴድ ብልጽግና፣ ኦህዴድ መራሹ ብልጽግና እንዲህ አይነት ሴራዎችን እየሰራ ስለሆነ ያ clear መደረግ አለበት ነው። Thank you.
Thank you። በነገራችን ላይ እንዲህ ያሉ ልጆችን ስትሰሙ ነው ጊዜያችሁ እንዳልባከነም አንድ የምትወስዱት ነገር፣ ሀሳባችሁ ምንም ሆነ ምን ትርጉም የሚሰጥ ነገር እንደዚህ አይነት ትንታኔ መስማት ደስ ይላል። አረ እውቀት pure እውቀት ነው። የብልጽግና ደጋፊ ላልከው ትክክለኛ ነገር ነው። ይህ የሚታይ ነገር ነው። I think አንዳንድ ጊዜ convince እና confuse የሚለው ለብልጽግና ደጋፊዎች ለራሳቸው መሰለኝ የተተረተ ይመስለኛል። አንዳንዴ አገር እያስተዳደር ነው እንዴ ይሉና ያልመሰላቸው ሲመስላቸው የኦነግ ደጋፊ ይሆናሉ። አገር እያስተዳደር የሆኑ ሲመስላቸው ደግሞ የብልጽግና ደጋፊ ይሆናሉ። በነገር ይህን ስል ግን በጣም ወጥ የሆነ አቋም ላይ ያሉ የኦነግ ደጋፊዎች አሉ። ለምሳሌ በመስመር የሚሄዱ እንደነ ራጁን ማንሳት ትችላል። የቡርቃ ዝምታም እንግዲህ ሳቀው በመስመሩን ጠብቆ የሚሄድ ነው። እዚህና እዛ ሲረግጥ አታዩ። እንደውም አንዳንድ ጊዜ የሆነ ጉዳይ ሲኖር በውስጥ መስመር ይጽፉልኛል። እውነት ለመናገር ለምንድን ነው የምታስገባቸው? እንትና እኛ እያለን የሆነ ጉዳይ የሚመለከተን ትክክለኛ ደጋፊዎች እኛ ከዛ ጊዜ በኋላ ነው እኔ መለየት የጀመርኩት። በነገር ላይ የምታወራው ከነማጋ ነው ጥያቄው። አንዳንዱ የተምታታባቸው አሉ። ጠዋት እዚህ ጋር ብልጽግና ይሆንባል፣ ከሰዓት እዛ ጋር ልም ያለ ኦነግ ደጋፊ ይሆንባል። ራሳቸው የኦነግ ደጋፊዎችን ራሳቸው ግራ ያጋባሉ። አንዳንዴ ሲከራከሩ የምታየውም ለዛ ነው። እና ፖለቲካው ፖለቲካ እንዳይመስል አድርገውታል። እና ቢያንስ ወይ የኦነግ ደጋፊዎች በዚህ ረገድ ላይ ቢያግዟቸው እንጂ ያልከው ነገር የሚታይ ነገር ነው። እሺ thank you መሐመድ። ከመሐመድ ቀጥሎ ማን ነው ይሄ እንትኑ? Okay፣ ኤቢ the Great ይላል ወሳኝ ሰው።
እሺ፣ አመሰግናለሁ ሁላችሁንም በድጋሚ። መጀመሪያ ማንሳት የምፈልገው ከመገንጠል ጋር ተያይዞ የተነሳው ነገር፣ ራሳቸውን የአማራ ወኪል አድርገው የአማራ ሕዝብ ሳይወክላቸው የመጡ ሰዎች
ወይ እንደው እሱ ለመንደርደሪያ እንዲሆን ከዚህ ጀምር። ለብርጌድ እና ሐማዶ ወይም ደግሞ ለሻዕቢያ መንግስት ተቃዋሚዎች በዚህ ደረጃ ሰፊ ሽፋን ሰጥታችሁ አዲስ አበባ ውስጥ ቢሮ እንዲከፍቱ እንክብካቤ ያደረጋችሁት ምን መተማመኛ ይዛችሁ ነው? በምንድን ነው እነዚህ ሰዎች በዚህ ደረጃ ሽፋን ያገኙት? አየር ላይ ብዙ coverage ያገኙት? የምታውቀው ነገር አለ? ከሌለ የማውቀው ነገር የለም የማለት መብት የተጠበቀ ነው ወንድም።
እሱን ጉዳይ ያላነሳሁበት ምክንያት ጉዳዩ በመንግስት ሚዲያ አልተዘገበም። ሲዘግቡት የነበሩት በብዛት ማላምናቸው ስለሆኑ ስለ ጉዳዩ ምንም አይነት ነገር መናገር አልፈልግም። ስለሱ ጉዳይ አላምነውም እሱን።
በመንግስት ሚዲያ አልተዘገበም።
የመንግስት ሚዲያ ስላልዘገበው አላምነውም በፍጹም።
እርግጠኛ ነኝ የመንግስት ሚዲያ አልዘገበው።
አዎ።
እሺ፣ እያወራ
ቴዲ፣ አካሄድ አለ።
እሺ፣ አካሄዳ።
ሲጀምር እዚህ የመጡ ራሳቸውን የአማራ ሕዝብ ውክልና ሳይሰጣቸው የአማራ ሕዝብ ተወካይ ነን ብለው የመጡ ስለ መገንጠል ያወሩ አሉ። እኔ የአማራ ሕዝብ ውክልና ሰጥቶኛል አላልኩም። ስለዚህ ያላልኩትን እኔ እንደ አንድ አማራ የሚሰማኝን ስሜት ነው የምናገረው።
ችግር የለውም።
አንተን አላልኩም።
እንትን እንላለን። ይሄ አንዳንዴ
አንተን አላልኩም። ብዙ የአማራ ፖለቲከኞች ማለት አንተ አይደለም።
No፣ በነገራችን ላይ አንዴ አንዴ፣ በነገራችን ላይ አድማጭ ተመልካችን ማወቅ ያለብን ህዝባችንን ዋጋ የሚያስከፍለው ነገር እዚህ ጋር መታያቸው የአንድ ሀገር ልጆች ነን።
ብቻህን የአማራ ፖለቲከኞች።
የሚደግፏቸው ግን የፖለቲካ ፓርቲዎች አሉ፣ የሚደግፏቸው እሳቤዎች አሉ። ይሄ platform አገናኘን። በሀገራችን ጉዳይ ላይ እንደሚፈልጉት እሳቤ ርዕዮተ ዓለም ፖለቲካ እንተነትናለን እንጂ ማናቸውም ውክልና አለን ብሎ አልመጡም። አንዳንድ ጊዜ በጣም አስደንጋጭ ይሄ የተለመደ ነገር አለ። አንድ አስጸያፊ ነገር ተደጋግሞ በተሰራ ቁጥር ትክክል ይመስላል ይላሉ አዲስ አለማየሁ። እና ቅድም አሁን የሀራራ የተባለው ሰውዬ የተዘበራረቀ አረፍተ ነገር እንኳን ብሰጠው አስተካክሎ መናገር የማይችለው ሰውዬ ወረደ አይደል? Comment ላይ ራሱን የህዝብ ተወካይ አድርጎ የሚጽፈውን ሰምተሃል? እሱ ላይ የራሱን ድክመት የህዝቡ ሲያደርገው አይታቸዋል። አስቸጋሪ የሚያደርገው የብሔር ፖለቲካ ነው። ስለዚህ እዚህ ጋር የምታዩቸው የግላቸው አመለካከት ነው እንጂ ውክልና ኖሯቸው አይደለም። እዚህ ጋር ብንጣላ
እኔ እሱን ለማለት አይደለም፣ እሱን ለማለት ሳይሆን
እዚህ ጋር ብንጣላ ብንከራከር ጸቡ በእኔና በእናንተ መካከል ነው፣ ወይም ደግሞ within ነው እንጂ ህዝቡን ተውት። ከህዝብ ጋር ምንትን ማለት የለበትም። እሺ ኤቢ ቀጥል። ሙሉ 8 ደቂቃ አለ ወንድሜ።
እሺ፣ thank you። ራሳቸውን የአማራ ፖለቲከኛ ነን ብለው የሚያስቡ ሰዎች አብዛኞቹ በትክክል የአማራን ህዝብ ጥያቄ ሳይሆን የራሳቸውን ፍላጎት ይዘው የሚንቀሳቀሱ ሰዎች የኦሮሞ ህዝብ ፓርቲዎችን በሙሉ ገንጣይና አስገንጣይ ይላሉ። በግልጽ ሁሉንም፣ መንግስትም አስገንጣይ ነው፣ ኦላም አስገንጣይ ነው፣ ካፋውም አስገንጣይ ነው፣ ሁሉም ኦነግ ሸኔም ኦነግም አስገንጣይ ነው፣ ኦነግ ሸኔም አስገንጣይ ነው፣ ሁሉም ማለት ነው። የኢትዮጵያ ከፍተኛ ህዝብ ኦሮሞ እንደሆነ ይታወቃል። Statistically የሀገሪቱን ከፍተኛ ቁጥር የሚወክሉ ሁሉንም ፓርቲዎችን አስገንጣይ ናቸው ብለህ ከፈረጅክ፣ የትኛውም ፓርቲ በግልጽ መገንጠል አጀንዳን ይዞ የሚንቀሳቀስ ፓርቲ በሌለበት አንተ አስገንጣይና ገንጣይ ናቸው ብለህ፣ ኢትዮጵያን አይወዱም፣ ኢትዮጵያዊ አይደሉም ብለህ ከፈረጅክ ከማን ሰርተህ ነው ኢትዮጵያን ልታቀናት የምትችለው? ለሌሎችስ ታርጋ ትሰጣላችሁ። ለሌሎቹም ብሔረሰቦች ለሁሉም ታርጋ እየሰጣችሁ ራሳችሁን special ታደርጋላችሁ? በዚህ ሁኔታ አብዛኛውን የሀገሪቱን ህዝብ የሚይዘውን የኦሮሞን ህዝብ ገንጣይና አስገንጣይ ነው ብለህ እንዳይሳተፍ ካደረግክ ፖለቲካው ላይ ከማን ነው ሀገረ መንግስት የምትሰሩት? ወይስ እንደ ድሮ እንደ አጼዎቹ የእናንተ አካባቢ ሰዎች መጥተው ብቻቸውን አንድ ሁለት ሰው ከሁሉም ብሔረሰቡ ወስደው የሚመሩት መንግስት ላይ ነው እኛ የምንካተተው? ኦሮሞ ማንም የሚመራው ማለት ነው። ካልሆነ በጋራ መምራት ካለብን accept ማድረግ መቻል አለባችሁ። Please እናንተ እውነት ፖለቲከኞች ከሆናችሁ ገንጣይ አስገንጣይ አትበሉ። በግልጽ ሌላ እኔ የሸኔን ቅድም ጀምሬ ስናገር ነው አይደል ያለሁት። የሸኔ ደጋፊ አይደለሁም። ሸኔ የመገንጠል አጀንዳ የለውም። ለምንድን ነው የምትሰጠው? መገንጠልን ሻቢያ ትግል የጀመረው ከደርግ ሻቢያ እንደሆነ ይታወቃል። ታቢያ ሻቢያ ነው ወያኔንም ያስታጠቀው፣ ወያኔ ሌሎችን እያለ የመጣው። ሁሉም መገንጠል ነበር ይዞ የተነሳው። ሲነሳ የሁሉም መነሻ ሀሳቡ ልክ እንደ በዛን ጊዜ ኦነግ እንደነበረው የኦነግ ብቻ ተወስዶ ኦሮሞን ገንጣይ አስገንጣይ ተደርጎ በሀገሪቱ ፖለቲካ እንዳይሳተፍና እንዳይወስን ለመግፋት ተብሎ ያቺ ተወሰደች እንጂ በዛን ጊዜ ወያኔም መገንጠል ነው የሚፈልገው፣ ሻቢያም መገንጠል ነበር የሚፈልገው፣ ሁሉም መገንጠል ነበር የሚፈልገው። Maybe እርግጠኛ ባልሆንም የአሁኑ የፈረሰው ብአዴን መገንጠልን የሚያቀነቅን አይመስለኝም። በዛን ጊዜ ስሪታቸው የአማራ ፖለቲከኛ ነን የሚሉ ሰዎች አብዛኞቹ የኢትዮጵያን መሬት ይፈልጉታል፣ ህዝቡን ግን አይፈልጉም። የህዝቡን ባህል፣ ታሪኩን፣ እኩል ተሳታፊ እንዲሆን፣ ቋንቋ እንዲከበር አይፈልጉም። የእነሱን ባህልና ታሪክ አክብሮ፣ የበላይነታቸውን አክብሮ፣ ሌላው የበታች ሆኖ ዝቅ ብሎ እነሱ ረግጠውት እንዲኖሩ ይፈልጋል ማለት ነው። ይሄ ነገር መቅረት መቻል አለበት። እውነት ኢትዮጵያን ማስቀጠል የምትፈልጉ ከሆነ የሌላውን ብሔር ገንጣይ አስገንጣይ እያላችሁ አትበሉ ማለት ነው። ወደ ሸኔ ልምጣ። ወደ ሸኔ ስመጣ አንድ ትንሽ የተወዛገበ ነገር ስላለ ማጥራት ፈልጋለሁ። Clear የሆነውን ነገር። ሸኔ ወደ ኢትዮጵያ ሲገባ ሸኔ ሁለት አይነት ሸኔ ነበረ። ሀገር ውስጥ የነበረ ታጣቂ ቡድን የነበረው፣ በተለይም ወለጋ ጫካ ላይ በደንብ የሚንቀሳቀስ፣ መሳሪያ ከእንትን የሚያስገባ ከጋምቤላ፣ እንዲሁም ደግሞ በሞያሌ በኩል በጋምቤላ በደቡብ ሱዳን ተደርጎ ወደ ምዕራብ ኢትዮጵያ፣ እንዲሁም በታች ደግሞ ከኬንያ አድርጎ ወደ ኦሮሚያን እያካለለ የሚገባ፣ ኦሮሚያ ውስጥ የታጠቀ የኦነግ የሀገር ውስጥ ታጋይ ነበረ፣ የውጭ ነበረ። የውጭ የነበረው የሸኔ ታጋይ ወደ ኢትዮጵያ ሲመጣ በተስማማው ስምምነት መሰረት ኤርትራ አስመራ ላይ ትጥቁን ፈቶ ነው የገባው። ትጥቁን ፈቶ ኢትዮጵያ ከገባ በኋላ አላማቸው እነሱ ጠቅላይ ሚኒስትሩ በየዋህነት ሁሉም ለሀገሩ ነው የሚያስበው በሚል ሁሉንም የሞት ፍርድ የተፈረደበትም፣ ይገደል ይሰቀል የተባለውም፣ እስር ቤት ሲማቀቅ የነበረውን፣ እያንዳንዱን ሃይላንድ ሲንጠለጠልበት የነበረው፣ አንገቱ ሊቆረጥ ቀነ ቀጠሮ የተያዘለትን ሁሉንም ፈተው ኑ በቃ ይቅርታ ጥፋት ነበረ፣ አብረን እንስራ፣ ሀገራችንን እናልማ ብለው ሲሏቸው አብዛኞቹ ግን ጠቅላይ ሚኒስትሩን ገልብጠው መንግስት መሆን ስለሚፈልጉ እዛ የነበሩት የሸኔ አመራሮችም ይቺን አጋጣሚ ወደ ሀገር ውስጥ ገብተው ታግለው መንግስት ለመሆን አስበው ስለነበረ መሳሪያቸውን እዛ አስታጥቀው አስወጥተው አስቀምጠው ቢመጡም እዚህ ሀገር ውስጥ በቂ መሳሪያ ስላላቸው ከጋምቤላ በገፍ በሲኖትራክ ምናምን መሳሪያ ስለሚገባላቸው ሂደው ገቡ ማለት ነው። በሰላም እንሰራለን ብለው ገብተው በጣም የሚገርማችሁ ነገር የሆነ ጊዜ በቦቴ ተጭኖ በመጣ መሳሪያ ማለት ነው ከፍተኛ የሆነ ግጭት ተፈጥሯል። በቦቴ ሙሉ ከጋምቤላ አልፎ ወደ ወለጋ በገባ መሳሪያ፣ ይሄ የሸኔ መሳሪያ ማለት ነው። የመሳሪያ ችግር የለባቸውም። ዋናው መሳሪያው ሳይሆን አእምሯቸውን አላስፈቱም ነበር። ለ conspiracy ነበር የመጡት። ስለዚህ ጫካ ገብተው ውጊያ ጀመሩ ማለት ነው። የሆነው ነገር እሱ ነው። ሌላው ስለ ኬንያ ጥቃት ስናነሳ ሁሉም ሰው በደንብ ማወቅ ያለበት international ሚዲያዎች የዘገቡት እነ ቡርቃ ዝምታ ምናምን ዝም ብለው ያልሆነ ነገር የሚዘላብዱትን ሳይሆን የኬንያ መንግስት የኢትዮጵያን ድንበር አልፎ አልገባም። ኦላ በኬንያ እንደሚንቀሳቀስ ይሄ ሀቅ ነው። መግለጫ ማውጣት አያስፈልገውም ነበር። የኬንያ መንግስት እርምጃ እየወሰደ ያለው ሀገሩ ላይ ነው፣ ድንበሩ ላይ ነው። የኢትዮጵያ መከላከያ ሰራዊት የትኛውንም ኃይል የመመከት አቅም አለው። እርዳታም ድጋፍም አያስፈልገውም።
በሀገሪቱ የትኛውም ኮሪደር ላይ እንኳን ሸኔን አይደለም፣ እንኳን ፋኖ አይደለም፣ ሀገሪቱን ለ27 ዓመት ሲመራ ከፍተኛ መሳሪያ ያከማቸው ወያኔ የኢትዮጵያ መከላከያ ሰራዊትን እንኳን አሁን ሙሉ ቁመና ላይ ባለበት ጊዜ አይደለም፣ በተዳከመ ጊዜ የኢትዮጵያን መከላከያ ሰራዊት ማሸነፍ አልቻለም። የኢትዮጵያ መከላከያ ሰራዊት አቅም አንሶት ከኬንያ እርዳታ ድጋፍ አይጠይቅም። የኬንያ መንግስት ግዛቱ ላይ ሀገሩ ውስጥ ህግ የማስከበር ስራ እየሰራ ነው። በዚህ ከኢትዮጵያ መንግስት ጋር ሊሰራም ላይሰራ ይችላል። የኢትዮጵያ ጠላት ስለሆነ በግልጽ ሊሰራ ይችላል። የኢትዮጵያ ጠላት ነው። ኢትዮጵያን ለማፍረስ ነው የሚሰራው ሸኔ። ሸኔም በሉት ፋኖም በሉት የህዝብ ዓላማ የላቸውም። የሸኔ ጥያቄዎች በሙሉ ቡርቃ ዝምታ የመለሳቸው፣ መንግስትም ያምንባቸው፣ አብዛኞቹ የተመለሱ፣ ግማሾቹ የተመለሱ፣ ግማሾቹ ለመመለስ በሂደት ላይ ያሉ፣ እየተሰራባቸው ያሉ ስራዎች ናቸው። ስራቸው እየተሰሩ ያሉ ናቸው። እየታገለላቸው ነው የተባለው። ሌላው ሰላማዊ መንገድ ስለተዘጋ ነው አይደለም። እንደመጣ ነው ጫካ የገባው እንጂ አንድም ቀን ቁጭ ብሎ እዚህ ሰላማዊ መንገድ አልሞከረም። ሸኔ እንደመጣ ነው የገባው። መጀመሪያም መዋጋት ስለሚፈልግ ይሄ የወያኔ ስራ ነው። ሸኔም ፋኖም ሁላቸውም የወያኔ ተላላኪዎች፣ ወያኔ ሲያኮርፍ ያኮረፉ፣ የወያኔን ስርዓት ለማስፈጸም የሚሰሩ እንጂ የህዝብ አጀንዳ የላቸውም። ሸኔም የኦሮሞ ህዝብ አጀንዳን ለማስፈጸም አይደለም የሚሰራው። ሙሉ በሙሉ መንግስት የኦሮሞ ጥያቄዎችን ሸኔ የሚያነሳቸውን ለመመለስ እየሰራ ነው ያለው። የመለሳቸው ለምሳሌ የአርሶ አደር ልጆች መሬት መስጠት ማለት መሬታቸውን ተነጥቀው ጎዳና ላይ የወደቁ የነበሩ የአርሶ አደር ልጆችን ማቋቋም ስራ መሰራቱ የትክክለኛ የሚያስመሰግን ስራ ሆኖ ሳለ የሸኔ ደጋፊ ነኝ ያለው ግለሰብ ግን ሲጠቀምበት የነበረው ለምንድን ነው? ባለስልጣን ነው የተጠቀመበት። ውሸት፣ ምንም አንድ ማስረጃ የለውም። ስለዚህ በየደረጃው የኦሮሞ ህዝብን ጥያቄ መንግስት ለመመለስ እየሰራ ነው። አመሰግናለሁ።
Thank you. I don't know። አንዳንዶቻችሁ የብልጽግና ደጋፊ የሆናችሁ ሰዎች comment ላይ ለምን ተናደዳችሁ? የኦነግ ደጋፊዎች ከተናደዱ okay። ለወትሮ ብልጽግናን የምትደግፉ ስትደግፉ ማያችሁ አንዳንድ ልጆች ሸኔን የተናገረው እናንተ ምረጡ። የትኛው ደጋፊ ነህ? ሸኔ ነህ? ብልጽግና ነህ? እንዴት ያለ ነገር ነው? ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። ሁለት ዛፍ ላይ አይወጣም። አንድ ምረጥ። መምረጥ አለብህ። ይሄ የመምረጥ ዘመን ይሁንልህ። እኔ ያስጨንቅሃለሁ አልኩህ እኮ በቃ። እንግሊዝ ፕሪሚየር ሊግ ላይ 20 ቲሞች አሉ። አንድ ከተማ ላይ ለምሳሌ መርሲሳይድ ብትሄዱ ሊቨርፑል እና ኤቨርተን የሚባሉ ቲሞች አሉ። የመርሲሳይድ ከተማ ነዋሪ ሊቨርፑልንም እንደገና ደግሞ ኤቨርተንንም ደጋፊ ነኝ ቢል የእንግሊዝ ሕዝብ ይስቅበታል። ለንደን ውስጥ የቼልሲም የቶተናምም ደጋፊ ነኝ አትልም ነው አይደለም? ሰላማዊ የሆነ በፖለቲካው ሰላማዊ የሆነ እንካ ሰላምታ ያስፈልጋል። ምንድን ነው አንድ ከተማ ነው ያለ ነው። ከተማ ውስጥ ያለው ሁሉ የኛ ነው ምን ማለት ነው? በዚህ ጉዳይ ላይ የሃይማኖት ሰዎች መጸለይ ያለባቸው። ይሄ ሰይጣን፣ ይሄ ዲያብሎስ ነው። መወጋት መውጣት አለበት ከህዝብ ማለት ሰው ፖለቲካውን የተለያየ መለያ ለብሰ ነው ማውራት ያለብህ። በሀገራዊ ጉዳይ ላይ ግን አንድ ትሆናል። National team ስትጠሩ የብሔር መለያን ታወልቃለህ፣ የሀገር ልብስ ትለብሳለህ፣ ትታኮሳለህ። Domestic league ላይ የብሔርን መለያ ትለብሳለህ፣ ታወራለህ። አልተለማመዱም እኮ አዲስ ሆኖባቸዋል። አሁን ብዙዎቹ ግራ ግራ ገብቷቸዋል። እንዲህ ነው እንዴ፣ እንዲህ ነው እንዴ እያሉ እንደዛ ነው። አንድ ከተማ ላይ ሁለት ታጣቂዎች ስለተገኙ፣ አንድ ከተማ ላይ ሁለት የፖለቲካ ፓርቲ ስላሉ ሁለቱም አይደገፉም። ነውር ነው። እስኪ አንድ ሰው ነውር ነው ብሎ የጻፈኝ ጎሽ፣ አንድ ሰው ነውር ነው ብሎ ጻፍልኝ። እሺ፣ thank you ኤቢ። ከኤቢ ቀጥሎ ማን ነው? የቡርቃ ዝምታ። እሺ።
አመሰግናለሁ ቴዲ። ረዘም ያሉ ሀሳቦች ናቸው የተነሱት። እንግዲህ ለመመለስ የምሞክረው ካቆምኩበት ነው። የኦሮሞ ነፃነት ሰራዊት ከኤርትራ ሲገባ እንዴት ትጥቅ አልፈታም የሚል ነገር ነበር አንተ ስታነሳ የነበረው። የብልጽግና ደጋፊዎች መመለስ አልቻሉም። ከኤርትራ የገባው የኦሮሞ ነፃነት ሰራዊት ትጥቅ ፈቶ ነው የገባው። ትጥቅ ይዞ አልገባም ወደ ኢትዮጵያ የገባው የኦሮሞ ነፃነት ሰራዊት። ነገር ግን ድርድር ያስፈለገውም እነ ለማ መገርሳ እነ ወርቅነህ ገበየሁም ወደ ኤርትራ የሄዱበትና ተስማምተውበት የነበረው ነገር ምንድን ነው? ከሚገባው ጦር በተጨማሪ ሁለተኛው ጦር ኦሮሚያ ውስጥ ይንቀሳቀስ ነበር። ሁለተኛው ማለት ኦነግ ሆኖ ሀገር ውስጥ ይንቀሳቀስ የነበረ፣ በተለይ በምዕራብ ኦሮሚያ ይንቀሳቀስ የነበረ ኃይል ነው የነበረው እና በዛ ጉዳይ ላይ ስምምነት የተደረሰ ነገር ነበረ። ያ ስምምነት ምንድን ነው? ኮሎኔል ገመቹ ሪፖርተር ላይ የሰጡት interview አንድ ያንን መስማት የሚችሉ ሰዎች ቢሰሙት ደስ ይለኛል። ኮሚሽን ነው የሚቋቋመው። አንተም ያነሳው የጃል ዳውድ ኢብሳ ንግግር አለ። ማን ፈቺው ማነው አስፈቺው የሚለው ንግግር፣ ትጥቁን የሚያስፈታው እነዛን ኃይሎች ኮሚሽን ነበር የሚቋቋመው። ያ ኮሚሽን ከተቋቋመ በኋላ እነዛን ኃይሎች ወደ ማሰልጠኛ ማዕከል ገብተው ከሰለጠኑ በኋላ ግማሹ በትጥቅ ትግሉ የሀገሪቱ ሰራዊት ሆኖ ሀገርን ማስቀጠል ካለበት ወደዛ ይቀጥላል። ግማሹ የሰላም ኑሮውን መቀጠል የሚፈልግ ከሆነ ደግሞ በሰላም መንገድ ይቀጥላል። ካልሆነ ግን የመጨረሻው ደግሞ በምርጫ ተወዳድሮ መንግስትን መጣል ከፈለገ እድሉ ይመቻችለታል የሚል የነበረው። ግን መንግስት ምን አደረገ? ያንን መንገድ ዘጋውና ሙሉ በሙሉ power እኔ እጅ ነው ብሎ ስላሰበ በመጀመሪያ ከኤርትራ የገቡትን ከአመራሮቹ ጋር እንዳይገናኙ completely ከዘጋባቸው በኋላ ሁለተኛ ላይ ይሄኛውንም ኃይል በራሴ እኔው አስፈታለሁ የሚል ሀሳብ ነበር የሚያነሳው። So ጃል ዳውድ ኢብሳ በስምምነቱ መሰረት ማን ነው እሱን አስፈቺ ያደረገው? እንዲያስፈታ ተብሎ የነበረው ማን ነው? በዛን ሰዓት ላይ ኮሚሽን የሚቋቋም ኮሚሽን ነበር። ከአባገዳዎች፣ ከሃይማኖት አባቶች፣ ከተቋማት እንዲሁም ደግሞ ከሁሉም የኦሮሚያ ፖለቲካ ፓርቲዎች የሚውጣጣ ኮሚሽን ነበረ ማለት ነው። ያንን መንግስት ማድረግ አልፈለገም። Power አለኝ ብሎ ስላሰበ በጉልበት እነዛን ኃይሎች ለማጥፋት ስለሄደ ጦርነቱ እንዲቀጥል ሆኗል ማለት ነው። ይሄኛውን ነጥብ ልትይዙት ይገባል ብዬ አስባለሁ። ከዛ ባለፈ ከፋኖ ጋር መስራት አይቻልም የሚል አንድ የዜጋ ፖለቲካ የሚያራምድ ወንድማችን ሁለቱም የተለያየ ትግል ዓላማ ስለያዙ ከፋኖ ጋር መስራት አይችሉም፣ ግን አንድ ጠላት ነው ያላቸው የሚል ነገር አንስቷል። አንድ ጠላት መኖሩ አብሮ ለማስራት በቂ አይደለም። አንድ ጠላት መኖሩ አይደለም አብረህ እንድትሰራ የሚያደርግ፣ መዳረሻ ግብህ አንድ መሆኑ፣ የምትታገልበት ዓላማ አንድ መሆኑ፣ ከታገልክ በኋላ ሀገረ ግንባታ ላይ የሚኖርህ አቋም አንድ መሆኑ አብረህ እንድትታገል ያደርግሃል። ከዛ ውጭ ግን አንድ ጠላት አለኝ ብለህ ከአንድ ጠላት ጋር okay፣ ይሄኛውን ጠላት ከጣልክስ በኋላ ነገ መልሰህ እርስ በርስ ነው የምትዋጋው ወይስ ነገስ የሚቀጥል ትግል ነው የምታደርገው? ያንን ነገር በመጀመሪያ ደረጃ አስበህ የምትገባበት ትግል ነው የሚሆነው ማለት ነው። ስለዚህ ከሌሎች ኃይሎች ጋር ትግል አስፈላጊ ከሆነ ቁጭ ብለህ ተነጋግረህ የምትታገልበት መንገድ፣ የምትሄድበት መንገድ፣ የመጨረሻ ግብህ ምንድን ነው? በማኒፌስቶ ደረጃ የተቀረጸ ነገር ካለ ነገ እንደ ሀገር ሀገር ስትቀጥል ሀገርን እንዴት ነው አብረን ማስቀጠል የምንችለው የሚለውን ነገር ቁጭ ብለህ የምታሳየው የተጨበጠ ነገር ኖሮክ ተነጋግረህ ተስማምተህ የምትቀጥል ሲሆን ነው። ለዚህም ደግሞ የኦሮሞ ነፃነት ሰራዊት ከዘጠኝና ከዛ በላይ የአጋር ድርጅቶች ጋር ስምምነት ነበረው። ያንን በትግራይ ጦርነት ጊዜ አሜሪካ መንግስት በእውቅና በሰጠው መልኩ ሁላችንም ባየነው መልኩ የተደረገ ስምምነት ነው የነበረው። አንድ አይነት የትግል ዓላማ፣ አንድ አይነት መዳረሻ ዓላማ ያላቸው አካላት፣ በአንድ አይነት የትግል መንገድ የሚሄዱ አካላት ተስማምተው ያንን በወቅቱ የነበረውን አምባገነን መንግስት ለመጣል የተስማሙበት ስምምነት ማለት ነው። So ከነዚህ ኃይሎችም ጋር ልትሰራ የሚያስገድድና ልትሰራ የሚያደርግ ነገር ምንድን ነው? የምትታገልበት ዓላማ አንድ መሆን ብቻ ሳይሆን መጨረሻ ግብ final goal አንድ መሆን ሲቻለው ማለት ነው። ስለዚህ ያንን ነገር ማየት ተገቢ ነው ብዬ አስባለሁ። እነዚህን ኃይሎች አሁንም ከዜጋ ፖለቲካ አልወጣም እና እነዚህን በብሔር የተደራጁ ኃይሎችን ያስታጠቀው or ወደ ትግል እንዲገቡ ያደረጋቸው ህወሓት ነው የሚል ነገር አንስቷል። በነገራችን ላይ በእድሜ የኦሮሞ ነፃነት ግንባር ከህወሓት ይቀድማል። አባት ሆኖ ወይንም የሚቀድም ሆኖ በእድሜ እሱን ሊመሰርተው ወይም ሊፈጥረው አይችልም ማለት ነው። ይህንን ማየት ብቻ።
መች ነው ኦነግ የተመሰረተው?
1963።
በፈረንጆች 74።
Yeah, no, 71፣ 1971።
ህወሓት እኮ ነው ታላቅ። ህወሓት 1967 ነው የተመሰረተው። TPLF 1967 ነው የተመሰረተው።
1963፣ የኦሮሞ ነፃነት ግንባር 1963።
No፣ እንደ አውሮፓውያን አቆጣጠር TPLF 1967፣ ኦነግ 1974።
19 ስንት?
TPLF 1967።
አሁን 50ኛ ዓመታቸውን ገና ነው አይደለም የሚያከብሩት መጋቢት ነው።
ማን ነው ታላቅ?
የኦሮሞ ነፃነት ግንባር። የኦሮሞ ነፃነት ግንባር 50ኛ ዓመቱን ያከበረው ከዛሬ 3 ዓመት በፊት ነው።
ስንተኛ? 50ኛ ዓመቱን?
50ኛ ዓመቱ።
የ2 ዓመት ልዩነት አላቸው።
የኦሮሞ ነፃነት ግንባር 1963 ነው በኢትዮጵያ የተመሰረተው ማለት ነው።
Okay፣ የኦሮሞ
ስለዚህ አባት ሊሆንላቸዋል ማለት ነው።
የማን ነው የኔ የሚንጫጭ?
አይ፣ የተከፈተ mic ስለነበረ ነው።
ከዛ ሌላው ነገር ምንድን ነው? ይሄ የኦሮሞ ነፃነት
Sorry፣ በጣም ይቅርታ። ቀዳማዊ ወያኔ መቼ ነበረ የተመሰረተው?
የካቲት 11 1967። አይደለ? ቀዳማዊ ወያኔ TPLF ጃንሆይ በወደቁ በማግስቱ ነው። ጃንሆይ
በኢትዮጵያን አቆጣጠር ነው 1967 ህወሓት ሲመሰረት፣ ኦነግ 1973 ነው የተመሰረተው።
ህወሓት መቼ?
ህወሓት በኢትዮጵያን አቆጣጠር 1967 ነው የተመሰረተው።
ኦነግ
73።
ስለዚህ ታላቁ ማን ነው?
63፣ not 73፣ 63፣ 1963።
ቀዳማዊ ወያኔ ከ TPLF ምስረታ በፊት የነበረ የገበሬዎች አመፅ ነው። እንትና ያው ኦነግ ነው በድርጅት
የባሌን አመፅ ጨምረህ ከሆነ አላውቅም፣ ግን እኔ TPLF
አስተሳሰቡ የሚጀምረው ከዛ ስለሆነ ነው። ከቀዳማዊ ወያኔ የሚጀምረው ሁሉንም ይቀድማቸዋል።
ትግል ይዞ በረሃ የገባው ከወያኔም በፊት ሌላ አለ።
በ1940ዎቹ የባሌና የወያኔ አመፅ የነበረው 40ዎቹ ነው።
It's okay። አሁን ደግሞ ሶስተኛው ዓለም ጦርነት እንዳያስነሳ 2 ዓመት 1 ዓመት ተቀነሰ በሚል it's okay። እኔ እስከማውቀው TPLF officially ሻዕቢያ አስቀድሞ ተፈጠረ። ጃንሆይ ከወደቁ በኋላ ሻዕቢያ ተፈጠረ። ኮንፌዴሬሽኑ dissolve ከሆነ በኋላ ሻዕቢያ ተፈጠረ። ከዛ TPLF ተፈጠረ። ከዛ 1974 ኦነግ ተመሰረተ። Even official website ኣቸው ላይ ብትሄድ 1974 ነው የሚለው።
ቴዲ፣ ይኸውልህ፣ 1967 የህወሓትን መመስረት ካወቅህ አሁን ለምን ገብተህ search አታደርግም?
It's okay፣ ችግር የለውም። እንትኑ አይለያየንም።
የተመሰረተው 1963 እንደ ኢትዮጵያውያን አቆጣጠር፣ 1971 እንደ አውሮፓውያን አቆጣጠር ነው። ከዛ በፊት የነበሩ ትግሎችን ትተህ በፓርቲ ደረጃ ማለት ነው። ይህንን ሁላችንም
2 ዓመት አጣላለም፣ ችግር የለውም። እሱ ቀጥል።
Okay፣ እሺ። ከዛ ባለፈ እነዚህ ኃይሎች የብሔር ጥላቻ ስላላቸው በብሔሮች ወይም በሌሎቹ አይወደዱም የሚል ነገር አለው። አሁን ይሄም የኦሮሞ ትግል ላይ የተደረገ ወይም የሚሰራ የነበረ የፖለቲካ ሴራ ነው እንጂ የኦሮሞ ነፃነት ትግል የየትኛውም የብሔር ጥላቻ ትግል የለውም። ምክንያቱም የሚታገለው ስርዓትን የነበረው በዳይ ወይንም ጨቋኝ ስርዓት ነው ብሎ ያስባል። እዛ ስርዓት ውስጥ ተበድያለሁ ብሎ ነው እንጂ የሚያስበው በብሔር ደረጃ የብሔር በደል ወይም የብሔር ጭቆና አለብኝ ብሎ አያስብም። የኦሮሞ ነፃነት ትግል ኦሮሚያ ውስጥ በሰፊው በሚካሄድበት በአሁኑ ሰዓት እንኳን ሌሎች ብሔር ብሔረሰቦች ያለ ስጋት በነፃነት ነው የሚኖሩት። ምክንያቱም ትግሉ የህዝብና የብሔር ስላልሆነ ማለት ነው። ነገር ግን የኦሮሞ ነፃነት ትግልን ለማሳነስ፣ የኦሮሞ ነፃነት ትግል በእግሩ እንዳይሄድ የሚፈልጉ አካላት ለብሔር ጥላቻ አለው፣ ለሃይማኖት ጥላቻ አለው፣ ለቋንቋ ጥላቻ አለው፣ የተለያዩ ስሞችን ለኦሮሞ ነፃነት ትግል እየሰጡት የኦሮሞ ነፃነት ትግል ራሱን ችሎና በራሱ ቆሞ እንዳይሄድ ለማድረግ የሚደረግ የስም ማጠልሸት ነው ማለት ነው። ይህንን ሁሉም ሰው ሊገነዘበው ይገባል። ከዛ ባለፈ ብልጽግና መንግስትም ኦነግም የ principle ልዩነት የላቸውም የሚል ሀሳብ ተነስቷል። አለ፣ በደንብ የ principle ልዩነት አለን። ምንድነው የ principle ልዩነታችን ካልን ብልጽግና ተቋማትን monopolize አድርጎ ሀገሪትን በፈለገው መንገድ እሱ እንደፈለገው ጨፍጭፎና ቀጥቅጦ መግዛት ይፈልጋል። የኦሮሞ ነፃነት ሰራዊት ግን ምን ይፈልጋል? ገለልተኛ የሆኑ ተቋማት እንዲገነቡ ይፈልጋል። እነዛ ተቋማት ከፖለቲካ እሳቤ ወጥተው የህዝባዊ ምልከታና ህዝብን የማገልገል ፍላጎት እንዲኖራቸው ይፈልጋል። ይሄ ትልቁ ማሳያችን ነው የ principle ልዩነታችንን። ከዛ ባለፈ የኦሮሞ ነፃነት ሰራዊት ስልጣን የህዝብ ነው ብሎ ያስባል። የብልጽግና መንግስት ግን ስልጣን ውርስ ነው ብሎ የሚያስብ ነው። ትላንት የነበረበትን ወንበር መልቀቅ ለእሱ ሞት መስሎ የሚታየው ድርጅት ነው። ስለዚህ ከእንደነዚህ አይነት የመንግስት መርሆች ጋር ፈጽሞ የምንገናኝ አይነት ትግል አይደለም የሚያደርገው ማለት ነው። ይሄንን ማየት በጣም ተገቢ ነው። ትልቁ ነጥብ ግን እዚህ ጋር ማኒፌስቶን ማምጥቼ ለእናንተም ለማሳየት የሚያስገድደኝ የመጨረሻው ነጥቤ ግን ምንድን ነው? የኦሮሞ ነፃነት ግንባር ትግል የመገንጠል ትግል ነው የሚል ሀሳብ ተነስቷል። ይህንን ያነሳው ሰውዬ አምጥቶ ቢያሳየኝ ደስ ይለኛል። ካላመጣው ግን እኔ ጋር ማኒፌስቶ ስላለ ከፍቼ አንድ በአንድ ነጥቦቹን ሙሉን አሳያችኋለሁ። የራስን እድል በራስ መወሰን ህዝብ ከፈለገ በፈለገው የመተዳደር መብት አለው። ይሄንን የሀገሪቱ ህገ መንግስት ቁጭ አድርጎ ሰጥቶታል። የክልሎችን መብት እስከምን ድረስ ሰጥቷቸዋል? እስከ መገንጠል ብሎ ህገ መንግስቱ የሰጠውን ነው የምልህ። Even ህገ መንግስቱ የሰጠውን ጥያቄን እንኳን በማኒፌስቶ ደረጃ እንኳን አይደለም ያስቀመጠው። በማኒፌስቶ ላይ የተቀመጠው ምንድን ነው? የራስን እድል በራስ መወሰን፣ በራስ መተዳደር። ያ ማለት ህዝብ ይወክለኛል የሚለውን መሪ በነፃነት መርጦ በዛ በመረጠው መንግስት ወይንም በመረጠው ስርዓት የመተዳደር መብቱ አልተጠበቀለትም ብሎ ነው የሚያስበው። ይህንን ጥያቄው ነው የመገንጠል ጥያቄ ነው ብሎ የሚያነሱት። እውነት የመገንጠል ጥያቄስ ቢሆን ህገ መንግስቱ ከፈቀደለት አንተ ልትከለክልለት ይገባል ወይ? ልታከብርለት ወይንስ ልትገድብለት ነው የሚገባው? በነገራችን ላይ እንደነዚህ አይነት ጥያቄዎች ከዚህ በፊት ሲዳማ የክልልነት ጥያቄ ሲጠይቅ በፍጹም ሲዳማ ክልል መሆን የለበትም፣ ሲዳማ ክልል ከሆነ ሐዋሳ ትፈርሳለች፣ የደቡብ ህዝቦች ይበተናሉ የሚሉ ሀሳቦችን ሲያነሱ ነው የነበረው። ነገር ግን የሲዳማ ክልልነት ጥያቄው ከክልልነት ከመሆን አላገደውም። ምክንያቱም የህዝብ ጥያቄ ስለሆነ ህዝብ ከፈለገ ሊሆንለት የሚገባውን ነገር በስርዓት ባለው መልኩ ከጠየቀ የማድረግ ግዴታ ነው ያለብን። ለዛም ህግን ተከትለህ የምትጠይቃቸው ማንኛውም ጥያቄዎችን የመመለስ ግዴታ ደግሞ ስርዓቱን የሚመራው አካል ነው ማለት ነው። ከዛ ባለፈ አንድ የብልጽግና ወንድሜ ምን አለ? የታጠቀውንና ከኤርትራ የገባውን ሰራዊት አብራራና መጨረሻ ላይ ነጥብ ሲል ምን አለ? እንደመጣ ነው ወደ ጫካ የሄደው አለ። እንደመጣማ ጫካ የሄደ የኦሮሞ ነፃነት ሰራዊት አልነበረም። ጫካ የነበረው የኦሮሞ ነፃነት ሰራዊት ነው። ያ የኦሮሞ ነፃነት ሰራዊት ግን የተባለው ኮሚሽን ስላልተቋቋምና የተስማሙበትን ስምምነት መንግስት መፈጸም ስላልቻለ መሳሪያውን ይዞ ትጥቁን ቀጠለ። ነገር ግን እኮ ከዛ በኋላ እኮ ከ1000 ያላነሱ ሰራዊቶች እነ ጀዋር ቅድምም ተናግሬዋለሁ፣ ጥሪ ተደርጎላቸው ጃል ዳውድ ኢብሳም ቁጭ ብለው ከዚህ በኋላ ጦሬንና ሰራዊቴን ለኦሮሞ ህዝብና ለኦሮሞ አባገዳ ሰጥቻለሁ፣ ከዚህ በኋላ ምንም ጦር የለኝም ብለው ለመንግስት ሰጥተው ነው የነበረው። ነገር ግን መንግስት ያንንም እድል አበላሽቶት። አንድ ደቂቃ አለን ወይስ ጨርሳለሁ?
ጨርሳለሁ። ሌላ ጊዜ ግን አሁን የሆነ ዜና ሲመጣ እዚያው የሚታወቅ የሆነ ደጋፊዎች ድምፄ ይሰማል። እከሌ እከሌ የሆነ አሁን ይሄ በጣም የሚገርም ልጅ ነው፣ ሰላማዊ ልጅ ነው። በነገር ላይ የፓርቲን ወክለህ ስትናገር የፓርቲን ቁመና አምባሳደር ነው። አሁን ትንሹ አምባሳደር ነው። ብዙ ጊዜ በፊትም ብያለሁ። የምጠቁመኝ ያለ ከሌላ በወገን ጉዳይ ከሌና ከሌና አስገባ ብለህ ስማቸው ልጠራልኝ የሚችለዋለ?
ይቅርታ ጋር እንግዲህ እኔ እከሌ እከሌ ያው ሰው ራሱን እኔ እንደዚህ ነኝ ብሎ ነው እንትን የሚለው።
አሁን ሌሎችን ሳስገባ complain ታደርጋላችሁ። እኛ original ኦች ደጋፊ እያለ እነዚህ ለምን ታስገባላችሁ ትሉኛላችሁ ራሳችሁ። ስማቸውን ልጠቅስልኝ የሚችላለ so that ሲመጡ ላስገባቸው ማለት በሆነ ጉዳይ።
በሆነ ጉዳይም ላይ ሁለት አይነት አቋም ስለሚኖር ምናልባት በሰላማዊ መንገድ የሚታገሉ ታጋዮች መራጅ የሚያውቃቸው ሰዎች ስለሚኖሩ እነሱን ማንሳት ይችላሉ። አሁን ላይ በኦሮሞ ነፃነት ሰራዊት በኩል ደግሞ ወይንም ጃልመሮ በሚመራው ትግል በኩል ደግሞ ያሉ ሰዎች የተወሰኑ ድርጅቱ የሚያውቃቸው ሰዎች በዚህ social media ላይ ያሉ አሉ። አብዛኞቹ ደግሞ ፊታቸውም እንደዚህ አውጥተው የማይናገሩ ለደህንነታቸውም ሲባል ሀገር ቤት ያሉ ሰዎች አሉ። Social media ላይ ግን ሲመጡ ልጠይቃቸው መሰረታዊ የሆነ ነገር ልጠይቃቸው የሚገባ ነገር ብዬ የማስበው ድርጅቱ ያውቃቸዋል ወይ ብለህ መጠየቅ መቻል አለብን። ይህንን ስለ እኔ ለምሳሌ ድርጅቱ ያውቀኛል። ዘውትር እሁድ እሁድ በድርጅቱ ስም የነፃነት ጮራ የሚል የአማርኛ ፕሮግራም ዩቱብ ላይ፣ ቴሌግራም ላይ፣ ዙም ላይ፣ ትዊተር ላይ በተመሳሳይ ሰዓት ቀጥታ እናስተላልፋለን። እዛ ላይ አቅራቢ ነኝ። ሌሎች ሰዎችም ደግሞ እየመጡ መወያየት የሚችሉ ሰዎች አሉ። እነዛን ወደፊት አምጥተን የምናስተዋውቅ ይሆናል።
Thank you ያን አድርገኝ።
የጃል ጫላ ወንድም ነህ አይደል አንተ?
አይቶ እሱን ተው፣ ሰላም ያለው ልጅ ነው። ምክንያቱም ቃጭሎች አሉ፣ አይተዋል። ቃጭሎች አሉ፣ ዝም ብሎ ጥር አሉ። ጠዋት ብልጽግና ማታ ሆነ። እንደዚህ ስራ በጣም የሚገርም ልጅ ነው። አንደኛ ከመጣ አይቀር እውቀት ስለሚያደርገው ትግል እውቀቱን ያካፍላል። ልክ ነው አይደል? አንዳንዱ እኮ ዝም ብሎ ነው በቃ ዝም ብሎ አንዳንዷ ዘንቢሏን አስቀምጣ ትገባለች። መያዣ መጨበጫ ያለው ነገር
ከስር አንድ comment ደግሞ ምን አየሁኝ፣ አኪላን ይመስላል መልኩ የሚል comment አየሁኝ።
ሰላም ያለው ልጅ ነው። በቃ አሁን የሚያደርገው ትግል
የአሸናፊው ጎንደሬ ወንድም ነው ቴዲ።
ተው ተው ተው፣ ስም አታጥፋ።
የጃልጫላ።
ተው ተው፣ ስም አታጥፋ። ይሄ ልጅ በመስመር የሚሄድ ልጅ ነው። ምንም አይናካም። ከዚህ በፊት እኔ ተናግሬያለሁ። በነገር ላይ እኔ ትግል ምንም ይሁን ምን አሁን ሊገባን በሚችል ቋንቋ ማስረዳት መቻል እኮ ቀላል እኮ አይደለም።
አሁን ኦነግ እንደዚህ የሚያስረዱ ሰዎች ባለመኖራቸው የኦነግ ስም እንዴት ነው በሚዲያ የጠፋው? አሁን አፍሪካ ዩናይትድ እንዴት ነው የበላይነት የወሰዱባቸው? አሁን ይሄ በቃ ጨፍጫፊ ምናምን፣ በእርግጥ ያው ይታኮሳል ምናምን፣ ግን የሚያደርጉት ትግል እንደዚህ ቀርቦ ሊያስረዳ የሚችል ሰው ሲኖር እኮ defend ለማድረግም ለመከራከርም ለመጠየቅም እኮ እንትን ትላለህ አይደል? እንዲህ ያሉ ሰዎች ሲመጡ ጊዜን መሰዋት ካልቀረ እንዲህ ያሉ ሰዎችን መስማት ያስፈልጋል ለማለት ፈልጌ ነው። እና ከዚህ ላይ ተማሩ። አንዳንድ አሁን አለች አንድ ዘንቢል አስቀምጣ ትገባለች፣ ጥር ትላለች። ከዛ እሷን ደግሞ አትችይም ብለህ ደግሞ ስታወርዳት በቃ ህዝቡ ላይ፣ ማህበረሰቡ ብሔሯ ላይ እንደመጣ ጥቃት ነው የምትወስደው። የሆነ ቦታ ተከፍታለች፣ ቦታ እንትን ጠል ነው ምናምን ትላለች። እንዲህ አይደለም። ይሄ ፖለቲካ ነው። ይሄ ፖለቲካ ነው። ይሄ የሰፈር እድር አይደለም። የሰፈር እድር ሲሆን በምትተዋወቁ ተጠራርተህ ምናምን ሻይ ቡና ትላለህ። ፖለቲካ እውቀት ልሰጠን መምጣት ያለብህ እንጂ እንዴ ሰለቸን እኮ እኛ ዝም ብሎ እንትን እያሉ መምጣት ደስ አይልም። እና ቡርቃ በጣም እኔ በጣም ነው የተመቸኝ። በርታ። Thank you, brother።
እየወጣ ነው።
ኦሮሞ አይደለም።
ኦሮሞ አይደለሁም።
ኦሮሞ አይደለም ይሉታል ደግሞ አይተህ ተመልከት። እግዚአብሔር ያሳይ።
እንዳካሄድ ቴዲ ስም ስለተጠራ ነው። በነገራችን ላይ ይሄ ሰውን character assassination መስራት የመንግስት ደጋፊዎች እና የመንግስት ስራቸው ስለሆነ በዛ የሚሸማቀቅ generation አሁን ላይ እንደሌለ እንዲያውቁት ለማስተላለፍ ነው የሚፈልገው። ምክንያቱም ከዛም አልፎ አይናችን እያየ ወንድሞቻችን በታጠቁ በመንግስት ኃይሎች ፊት ለፊታችን እየተረሸኑ የእነሱን ሀቅ አለመናገር የእናንተ ንግግር ፈርተን ወደኋላ የሚመልሰን ሰዎች አሉ። አመሰግናለሁ።
በነገራችን ላይ ገመቹ አያና ይሄ ምንድን ነው? በግልጽ እኮ ጥሪ አቅርበዋል። ሚዲያ የለንም፣ ይሄ መንግስት በራሱ የሚተማመን ከሆነ አንድ ሚዲያ ብቻ ይስጠን ብሏል። አንድ ሚዲያ፣ ፖለቲከኛ ሚዲያ ይፈልጋል። አሁን ይሄን ልጅ ከጋጦጦች ጋር ብታስቀምጠው እውቀቱን ሊያወጣ አይችልም። ይሰድቡታል፣ ከግራ ከቀኝ ያዋክቡታል። ሚዲያ ያስፈልጓል ፖለቲከኛ። እና ገመቹ አያና ምንድን ያለው? አንድ ሚዲያ ስትሆንና ይዋጣልን እናወራ ነው ያለው። ማውራት ነው አይደል? ሀሳቡን ነው የሚሸጠው። የሚገዛው ይኖራል፣ ካልገዛው ደግሞ ትተዋለህ። ካልገዛው ደግሞ ከዚህ ውስጥ ካሉት መርጠህ እንትን ትላለህ። በአቋም በአካል በእውቀት ስለበለጠህ ግን ኦሮሞ አይደለም እንትን አይደለም ምናምን ማለት ተገቢ አይደለም። ይሄ ትክክል አይደለም። አንተ ራስህ ኦሮሞ፣ አማራ፣ ትግራዋይ ስለመሆን ራስህ ጥያቄ እንሳባ ቋንቋን ስለቻልክ ነው። ከዛ ውጭ ምስክር ማምጣት ትችላለህ ስትወለድ እንደዛ ነው የገባህበት። ይሄን ነገር ማቆም አለብን። ከፖለቲከኞቻችን መሀል እውቀት የሌላቸውን ነቀርሳ ነቀርሳዎችን እየነቀስን ማውጣት አለብን። እናንተ በተለይ እናንተ እውቀት ያላችሁ፣ ቁም ነገር እውቀት ያላችሁ ሰዎች ሰላማዊ environment ትፈልጋላችሁ።